ጤና ይስጥልኝ አድማጮች። በቅድሚያም አርስተ ዜና። ከኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴና አሙሩ ከተባሉ ወረዳዎች ጥቃት ሸሽተው ባህር ዳር ከተማ የሚገኙ ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው ተማጸኑ። በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮችም አስከፊ ያሉትን የሕይወት ገጽታ እየመሩ መሆኑን አመልክቷል። መስከረም 17 ቀን 2015 ዓ.ም ድንገት ከዚህ ዓለም በሞት የተለየው አርቲስት ማዲንጎ አፈወርቅ ስርዓተ ቀብር ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። ሶማሊያዊቷ የመብት ተሟጋች ፋቱን አዳንና ሴት ልጃቸው ኢልዋድ ኢልማን ሶማሊያ ውስጥ ለሰብአዊ መብት መከበር እንዲሁም ለሰላም ላበረከቱት አስተዋጽኦ እንደ የሰላም አማራጭ የሚታየውን የስዊድን መንግስታዊ ያልሆነ ድርጅት ሽልማት አሸነፉ። ከሩሲያ ወደ ጀርመን በባህር ውስጥ ጋዝ የሚላክበት አራተኛ ግዙፍ ቧንቧ ደቡባዊ ስዊድን አቅራቢያ ተሸንቁሮ ጋዝ ማፈትለክ ጀመረ። ዜናው በዝርዝር። ከኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴና አሙሩ ከተባሉ ወረዳዎች የተፈናቀሉ ነዋሪዎች ኦነግ ሸኔ የሚለው መንግስት ማለት ነው የኦሮሞ ነጻነት ሰራዊት ታጣቂ ቡድን ዘርን መሰረት ያደረገ ጥቃት እንዳደረሰባቸው ተናገሩ። ባለፈው ሳምንት መስከረም 12 ቀን 2015 ዓ.ም በታጣቂዎች ከደረሰው ግድያና አፈና ሸሽተው ባህር ዳር ከተማ የደረሱ ተፈናቃዮች በርካቶች መገደላቸውንና መታፈናቸውን አስረድቷል።
ተጃርቴ ሐሙስ 12 ሰዓት ተኩስ ሲከፈትባቸው ጃርቴና አሞሮ ትንሽ ይራራቃል። እንዴቱ ነው ይሆን እያልን በእነሱ ትንጨናነቅ ሐሙስ የተጀመረባቸው እሁድ ሰራዊቶች ጋራ ተረፉት መጡ። ሌላው ህዝብ አልቋል አሉን። አሞሮ ያለነው ደግሞ ካምፕ እነሱን ተከትለን ካምፕ ገባን። ካምፕ የገባ ነው ብቻ ትንወጣ ሌላው ወገናችን፣ ሌላው ዘመዳችን፣ እህቶቻችን፣ ወንድሞቻችን እዛው ረግፎ ቀሩ። አባቴም ሙቷል። አክስቴም በመንገድ ቀርታለች፣ ወርቃ ሙታለች።
ግድያው ተፈጽሞባቸዋል በተባሉ ቦታዎች የስልክ አገልግሎት አሁንም እንደሌለ ተገልጧል። አልፎ አልፎ ከፍታማ ቦታዎች ላይ ብቅ የሚለውን መስመር ቢሆን ጥራት የሌለው በመሆኑ ስለ ጥቃቱ የአሁናዊ መረጃ በሚገባ መረጃ ለማግኘት አልተቻለም። የስልክ ግንኙነቱ እጅግ አስቸጋሪ ቢሆንም በጃርዴጋ ጃርቴ ወረዳ ራሳቸውን ደብቀው እንደሚገኙ የተናገሩ አንድ አስተያየት ሰጪ ብዙ ሰው እንደተገደለ፣ አሁንም መከበባቸውን የሚመለከት መረጃ ለዶቼቬሌ ጠቁሟል።
አሁን እንደተከበብን ነው የምንሰማው። እስካሁን ብዙ ህዝብ አልቋል። ቢያንስ ወደ 500 የሚጠጋ እንደዛ አልቋል።
ከጥቃቱ ሸሽተው ባህር ዳር ከተማ የሚገኙት ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው መማጸናቸውን አለምነው መኮንን ከባህር ዳር ዘግቧል። በሌላ ዜና በሰሞኑ የሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ በተፈጠረ የጸጥታ ችግር ተፈናቅለው በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮች አስከፊ ያሉትን የሕይወት ገጽታ እየመሩ መሆኑን አመልክቷል። እስካሁን በዩኒቨርሲቲው ደርሰው የተጠለሉት ከ3000 በላይ የሚሆኑ ተፈናቃዮች ያለበቂ አልባሳትና እንክብካቤ የከፋ ሕይወት ውስጥ እንደሚገኙም ገልጧል። ሻምቡ ከተማ በሚገኘው የወለጋ ዩኒቨርሲቲ ተጠልለው የሚገኙ ነገር ግን ለደህንነታቸው ሲባል ስማቸውን ያልተናገሩ ተፈናቃይ ቀጣዩን ብሏል።
ያለንበት ሁኔታ እጅግ አስከፊ ነው። ተፈናቅለን የመጣን ቁጥራችን ከመብዛቱ የተነሳ በወለጋ ዩኒቨርሲቲ ቅጥር ግቢ በአንድ ዶርም እስከ 50 ሰው ተጨናንቀን እያደርን ነው። ሁላችንም ተፈናቅለናል። ከእንግዲህ ተስፋ የምናደርገው አገርም የለን።
የአዲስ አበባ ወኪላችን ስዩም ጌቱ ስለ ተፈናቃዮቹና ስለ ዞኑ አጠቃላይ ያልተረጋጋ የጸጥታ ሁኔታ ለማጣራት ለዞኑ ጸጥታና አስተዳደር ባለስልጣናት ያደረገው ተደጋጋሚ ጥረቶች አልተሳካም። ቀደም ሲል በሰማችሁት ዜና ሁለት ዘገባዎች በዜና መጽሔት ትንታኔ ይኖረናል።
ዓለም ዜና እንደተከታተል ነው። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጃርቲና ኡሞሮ ከተባሉ ወረዳዎች የሸሹ ተፈናቃዮች ባህር ዳር ከተማ ደርሰዋል። ተፈናቃዮቹ መንግስት ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች እንዲደርስላቸውም ተማጽነዋል። አካባቢው ላይ ኦነግ ሸኔ የተባለው ታጣቂ ቡድን ዘርን መሰረት ያደረገ ጥቃት ማድረሱንም ተፈናቃዮቹ ገልጸዋል። የፌዴራል ፖሊስና የኦሮሚያ ልዩ ኃይል የተፈጠረውን ችግር ለመከላከል ከፍተኛ ጥረት ማድረጋቸውን መመስከራቸውን የባህር ዳር ወኪላችን አለምነው መኮንን ከባህር ዳር ዘግቧል።
ለውጡን ተከትሎ በበርካታ የኦሮሚያ ክልል በተለይም በአንዳንድ የወለጋ ዞኖች መንግስት ኦነግ ሸኔ ብሎ የሚጠራው ታጣቂ ኃይል በአማራ ተወላጆች ላይ ጥቃት ሲያደርስ እንደቆየ በተለያዩ ጊዜዎች ከጥቃቱ ያመለጡ ነዋሪዎች ለዶይቼ ቬለ ገልጸዋል። በጥቃቱም በርካቶች ተገድለዋል፣ ቆስለዋል፣ ተፈናቅለዋልም። ባለፈው ሳምንት መስከረም 12 2015 ዓ.ም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴና አሙሩ ወረዳዎች ታጣቂዎች ባደረሱት ጥቃት በርካቶች መገደላቸውንና መፈናቀላቸውን ከጥቃቱ ሸሽተው ባህር ዳር ከተማ የደረሱ ተፈናቃዮች አስረድተዋል።
የተነሳ ነው ከጃርደጋ ጃርቴ ወረዳ ከአሊቦ 01 ቀበሌ ነው እና ሮብ ማታ ባላሰብነው ጉዳይ ታፍነን ስላደርንና ንጹሐን በሙሉ ስለተጎዳብን ከ500 እስከ 600 ነዋሪ በሚኖርበት ቦታ ከዛ ውስጥ ደግሞ ያሉት መውጣትና አለመውጣቱ ሳይታወቅ የተወሰኑ እስከ 150 ድረስ እዚህ የደረሱልን አሉ። ከዛ ውጭ ያለው በህይወት እንደሌለ ነው እየወሰድን ያለ ነው። በዛ ላይ ደግሞ ታግተው ያሉ ህዝቦችም ብዙ አሉ። ከታገቱት ውጭ ያሉት ደግሞ ሙሉ በሙሉ በህይወት እንደሌሉ ነው ምና
እስከ 60 የሚሆኑ ሰዎች እንደታገቱ የሚናገሩት ተፈናቃዮቹ መንግስት ለታገቱና በከበባ ላሉ ሰላማዊ ዜጎች እንዲደርስላቸውም ጠይቀዋል።
የታገተው ከ50 እስከ 60 ይሆናል። መንገድ ላይ ደግሞ በአነስተኛው ከ30 እስከ 40 በየመንገዱ እየተንጠባጠቡ በውሃ ጥምና በእራብ የወደቁ አዛውንቶችና ህጻናቶች አሉ። ድንገት በህይወት ያለ ካለ የመንግስት ያለ ድረሱላቸው ነው የምንለው። ሌላ ምንም አማራጭ የለንም እኛ የመንግስት ያለ ድረሱላቸው ነው። ወታደር ኃይልም አቅሙን እያገዘን 3 ቀን ጉዞ ተጉዘን በእግራችን እዚህ ድረስ መጣ። ቡሬ ድረስ። ቡሬ ላይ የተደረገልን አቀባበል ብቻ እኛ ተስፋ ነው የሆነን። እዚህም ስንደርስ ደግሞ በጣም ቅብላ ተደርጎልናል።
የአሙሩ ወረዳ ተፈናቃይ በጥቃቱ አባታቸውንና አክስታቸውን እንዳጡ ጠቁመው በመንገድ ላይም ብዙዎች እንደሞቱ አስረድተዋል።
ያው ቤተሰባችን ሁለመናችን እንዲያለቀ ነው እና ደግሞ እኛ ደግሞ ለመውጣት የቻልነው ተጃርቴ ሐሙስ 12 ሰዓት ተኩስ ሲከፈትባቸው ጃርቴና አሞሮ ትንሽ ይራራቃል። እንዴቱ ነው ይሆን እያልን በእነሱ ትንጨናነቅ ሐሙስ የተጀመረባቸው እሁድ ሰራዊቶች ጋራ ተረፉት መጡ። ሌላው ህዝብ አልቋል አሉን። አሞሮ ያለነው ደግሞ ካምፕ እነሱን ተከትለን ካምፕ ገባን። ካምፕ የገባ ነው ብቻ ትንወጣ ሌላው ወገናችን፣ ሌላው ዘመዳችን፣ እህቶቻችን፣ ወንድሞቻችን እዛው ረግፎ ቀሩ። አባቴም ሙቷል፣ አክስቴም በመንገድ ቀርታለች፣ ወርቃ ሙታለች።
የዘጠኝ ቤተሰብ አስተዳዳሪ የነበሩ አንድ አባወራ ችግሩ ሲፈጠር ሁሉም ራሱን ለማትረፍ በየቦታው በመበተኑ የ4 ዓመት ሕፃን ልጃቸውን ጨምሮ ባለቤታቸውና መላ ቤተሰብ የት እንዳለ እንደማያውቁ ገልጸዋል።
አሁን እኛ ህይወታችንን ለማምለጥ ስንሮጥ እኔ ባለ ዘጠኝ ቤተሰብ ነበርኩ። ከዘጠኝ ቤተሰብ አንድ ነገር ይዤ ሳልወጣ እነሱን ለመድረስ ብቻ ስሮጥ ልጆቼ ደግሞ ተበራገው ከሚስቴ ጋራ ስምንት ልጆችን ይዛ የት እንደደረሱ አላውቅም። ወደ ሁለት ቀበሌ የሚሆን ሶምቦ ጨፌ፣ ጃቦ ዶበን እነዛ የሚባሉ አካባቢዎች ህይወታችንን እናድን ብለው የወጡ ከ3000 እስከ 5000 የሚሆን ህዝብ አለ። ሌላው በአባይ ወንዝ ዙሪያ ተገድቦባቸው መውጫ በራቸውን ደግሞ በሸኔ ታግተው እስካሁን መውጣት እባካችሁ ድረሱልን እያለ ሰሚነት አጠው አሁንም ህይወታቸው እዛ ታግቶ ነው ያለ። መንግስት ተደራሽለት ሆኖ የልጆቼንም የቤተሰብንም ህይወት እንዲያደርስልኝ እጠይቃለሁ። ልጆችን ህፃን የ4 ዓመት ከዛ በላይ ያሉ ህፃን ልጆች ታፍነው ቀርተዋል። ከሚስቴ ጋር ወድቀን ፈሰን እየተሰቃየ እንገኛለን።
ሕይወታቸውን ለመታደግ የኦሮሚያ ክልል ልዩ ኃይል መስዋዕትነት ከፍሏል የሚሉት ተፈናቃዮቹ የፌዴራል ፖሊስ ከአካባቢው ስንለቅ አጅቦ ወደ ሰላማዊ ቀጠናዎች አድርሶናልም ብለዋል።
ይሆንልኛል እያለ መንገድ የተነሳው ልጁም ሽማግሌውም በመንገድ እየደከመ ቀርቷል። ፌዴራል ደግሞ የቻለ የቻለውን እየተሸከመ በቁስለኛ ላይ እየደረበ በትከሻው እየተሸከመ መሳሪያ እየተሸከመ ልጅ እየተሸከመ የወደቀውን እያነሳ እንዲህ አድርጎ አጅቦ እኛን ሩሃችንን ለማውጣት አድርሶናል።
የስልክ ግንኙነት በጣም አስቸጋሪ ቢሆንም በጃርዴጋ ጃርቴ ወረዳ ራሱን ደብቆ የሚገኝ አንድ አስተያየት ሰጪ ብዙ ሰው እንደተገደለ አሁንም መከበባቸውን የሚያመለክት መረጃ እንደደረሰው ተናግረዋል። አሁን እንደተከበብን ነው የምንሰማው። እስካሁን ብዙ ሕዝብ አልቋል። ቢያንስ ወደ 500 የሚጠጋ እንደዛ አልቋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ሰሞኑን በሆሮ ጉዱሩ ወለጋ ዞን ጃርዴጋ ጃርቲ ውስጥ በተፈጠረ የጸጥታ ችግር ተፈናቅለው በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ የሚገኙ ተፈናቃዮች አስከፊ ያሉትን የሕይወት ገጽታ እየመሩ መሆኑን ተናግረዋል። እስካሁን በዩኒቨርሲቲው ደርሰው የተጠለሉት ከ3000 በላይ የሚሆኑ ተፈናቃዮች ያለበቂ አልባሳትና እንክብካቤ የከፋ ሕይወት ውስጥ እንደሚገኙም ነው የተገለጸው። የአዲስ አበባ ወኪላችን ስዩም ጌቱ ዘገባውን ይዟል።
ያለንበት ሁኔታ እጅግ አስከፊ ነው። ተፈናቅለን የመጣን ቁጥራችን ከመብዛቱ የተነሳ በወለጋ ዩኒቨርሲቲ ቅጥር ግቢ በአንድ ዶርም እስከ 50 ሰው ተጨናንቀን እያደርን ነው። ሁላችንም ተፈናቅለናል። ከእንግዲህ ተስፋ የምናደርገው አገርም የለን። ይህን አስተያየት የሰጡን ባለፈው ሳምንት ሐሙስ መስከረም 12 ቀን 2015 ዓ.ም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ታጣቂዎች ሰላማዊ ሰዎች ላይ በከፈቱት ጥቃት ተፈናቅለው ሻምቡ ከተማ በሚገኘው የወለጋ ዩኒቨርሲቲ ተጠልለው የሚገኙ ነገር ግን ለደህንነታቸው ሲባል ስማቸውን ያልነገሩን ናቸው። እኚህ አስተያየት ሰጪ እናት የአራት ልጆች እናትና ነፍሰ ጡር ናቸው። በጸጥታው መደፍረሱ ምክንያት አራት ልጆቻቸውን ይዘው ሻምቡ ከተማ ለመድረስ የ2 ቀናት የሌትና ቀን የእግር ጉዞን ተጋፍጠዋል። ተፈናቃይዋ ለመፈናቀላቸው ምክንያት የሆነውን ግጭት ሲያስረዱም፣ የሆነው ሮብ ማታ በ11 መስከረም 2015 ሁለት የታጠቁ አካላት መሳሪያ መቀማማታቸውና ገበያ መረበሹ ነው የሰማነው። በማግስቱ ለሐሙስ ንጋት ለ12 ሩብ ጉዳይ ላይ ቤት ስለነበርን ማንነታቸውን ያላወቅነው ታጣቂዎች በቤታችን የተኩስ ሩምታ ከፈቱብን። አስቀድሞ ግን የአማራ ታጣቂዎች ማስፈራሪያ ሲያደርሱብን ነበር። ከዚያም ሲያልፉ ቤት ከምንሞት ብለን ግማሾቻችን ወደ ጫካ የበቆሎ ማሳ ውስጥ ተደብቀን አሳለፍን። በየማሳው እንደ አውሬ ታድነው የተገደሉም ነበሩ። ከኔ አጠገቤ እንኳን አራት ሰዎች ሲሞቱ ተመልክቻለሁ። በማግስቱ አርብ ስደት ጀምረን እሁድ እዚህ ሻምቡ ደረስን። በዕለቱ በአካባቢው ከሚሊሻ ውጪ ህብረተሰቡን ከጥቃት የሚያስጥል አንድም የፌዴራልም ሆነ የክልል ኃይላት እንዳልነበሩም እኒህ ተፈናቃይ ገልጸውልናል። በተለያዩ ጊዜያት ማህበረሰቡ ላይ ኦነግ ሸኔ የተባለን ታጣቂ ቡድን ትቀልባላችሁ በሚል ከአማራ ታጣቂዎች ማስፈራሪያ እንደሚደርስባቸውም ግን አመልክተዋል። ተፈናቃይዋ የራሳቸውና የልጆቻቸውን ህይወት ለጊዜውም ቢሆን ማዳናቸውን ቢያረጋግጡም አሁንም ግን ቀልባቸው አልረጋም። ከኛ የባሰ አሁን እንቅልፍ የሚነሳን መሄድ የማይችሉትን አዛውንቶች ቤት ውስጥ ዘግተንባቸው ወጥተን ይሙቱ ይኑሩ አሁን የምናውቀው ነገር የለም። ከወጣን በኋላ ግን በርካቶች መሞታቸውን ነው የሰሚ ሰሚ የምንረዳው። እኛም ስንወጣ ታጣቂዎች እያንዳንዱን ቤት እንመለስባቸዋለን እያሉ ያገኙትን ሁሉ ሲዘርፉ ነበር። አሁን ወለጋ ዩኒቨርሲቲ ከደረስን በኋላ የአካባቢው ማህበረሰብ ምግብ ያመጡልናል። ይዘን የወጣነው ልብስ ባለመኖሩ እስከዛሬ ግን እንዲሁ የሚለበስ ነገር እንኳን አላገኘንም። እስካሁን መጥቶ ያነጋገርን የመንግስት አካልም የለም። ምንም ተስፋችን ጨልሟል። ስሜ ይቆያሉ አንድ የወለጋ ዩኒቨርሲቲ ሻምቡ ካምፓስ መምህር በበኩላቸው ከጃርደጋ ጃርቴ ወረዳ ተፈናቅለው ወደ ከተማው የሚመጡ ተፈናቃዮች ቁጥር ከዕለት ተዕለት እየጨመረ መሆኑን ይናገራሉ።
ከጃርደጋ ጃርቴ ተፈናቃዮች የመጡት ከ2 ቀን በፊት ነው። በአንደኛ ቀን የገቡት 200 አካባቢ የሚሆኑ ሰዎች ናቸው። ከዛ ቀጥሎ የመጡም አሁን ቁጥራቸው እየጨመረ እየጨመረ እየሄደ ነው። አሁን በተጨባጭ ያለው ወደ 3000 ናቸው።
ተፈናቃዮቹ በብዛት ሴቶች፣ ህጻናትና አዛውንቶችን ያካተተ ነው ያሉት መምህሩ አሁን በተጨናነቀ አኳኋን እንደሚኖሩና ከምንም በላይ ግን ጥሏቸው የመጡ የቤተሰቦቻቸው ጉዳይ ይረበሻቸው እንደሚገኝም አመልክተዋል። እስካሁን ሻምቡ ከተማ የደረሱ ተፈናቃዮቹ ሙሉ በሙሉ የኦሮሞ ተወላጆች ናቸውም ብለዋል።
የሚያሳስበኝ እነኚህ ተፈናቃዮች መጀመሪያ ባሉበት አካባቢ ባለሀብት ነበሩ። እዚህ ከመጡ በኋላ ደግሞ አንድ ላይ ሲሰበሰቡ ለተለያየ በሽታ ሊጋለጡ ይችላሉ። እዚህ የደረሱ ሰዎች ጥቂት ስለሆኑ ወደ ኋላ የቀሩና ምናልባትም ሞቶ የተገኙ አስከሬናቸው ያልተቀበረ ስላሉ ስለ እነዚህ ስለሚያስቡ psychologically ይጎዳሉ ብዬ ነው የምገምተው።
ስለ ተፈናቃዮቹና የዞኑ አጠቃላይ ያልተረጋጋ የጸጥታ ሁናቴ ከዞኑ ጸጥታና አስተዳደር ባለስልጣናት ለማጣራት ያደረግናቸው ተከታታይ ጥረቶች ዛሬም አልተሳኩም። ስለ ሰሞንኛው የሆሮ ጉድሩ ዞን አሙሩና ጃርደጋ ጃርቴ ወረዳዎች በበርካታ ቦታዎች የጥቃት ሰለባ የሆኑ ነዋሪዎች የአማራ ታጣቂዎችን ሲወቅሱ የኦሮሞ ነጻነት ጦር በተለምዶ ኦነግ ሸኔ በሚል የሚጠሩ ታጣቂ ቡድኖችን ለጥቃቱ ተጠያቂ የሚያደርጉም አሉ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ባለፈው ቅዳሜ ባወጣው መግለጫ ለጃርደጋ ጃርቴው ግጭት መቀስቀስ ሸኔ ያሏቸውን የኦሮሞ ነጻነት ጦርን ወቅሷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ሰኞ ምሽት ባወጣው መግለጫ የኦሮሞ ነጻነት ጦርና የአማራ ኢመደበኛ ታጣቂዎች ያሏቸው በአካባቢው ንጹሐንን እየገደሉ እያፈናቀሉም ስለሆነ መንግስት የተሻለ ትኩረት ሰጥተው አካባቢውን እንዲያረጋጋ መጠየቁ ይታወሳል።
መስከረም 17 ቀን 2015 ዓ.ም ድንገት ከዚህ ዓለም በሞት የተለየው አርቲስት ማዲንጎ አፈወርቅ ስርዓተ ቀብር ዛሬ በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተፈጸመ። በቀብር ስነ ስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳሳት አቡነ ማትያስ፣ ብፁዓን ሊቃነ ጳጳሳት፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ሚኒስትሮች፣ አርቲስቶች፣ የድምፃዊው ወዳጆችና አድናቂዎች ተገኝቷል።
መሰለ ጌታሁን እባላለሁ። የዘፈን ግጥም ደራሲ ነኝ። ማዲ ነፍሱን ይማረውና በጣም በጣም ተግባቢ፣ በጣም ደግ፣ እንደዚህ ይሄ ችግር እንኳን አርቲስቶች መሀል አንድ ነገር ሲፈጠር ሰው አስተባብሮ በመርዳት የሚታወቅ ልጅ ነው። በጣም ለጋስ የሆነ ልጅ ነው። በጣም ትሁት የሆነ ልጅ ነው። ፈጣሪውን የሚፈራ ልጅ ነው ማዲንጎ።
ዛሬ ከቀኑ 6 ሰዓት በወዳጅነት አደባባይ የአርቲስት ማዲንጎ የሙያ አጋሮቹ፣ ከፍተኛ የመንግስት የስራ ኃላፊዎች፣ ቤተሰቡና ወዳጅ ዘመዶቹ በተገኙበት የስንብት ዝግጅት መከናወኑን የአዲስ አበባ ወኪላችን ሀና ደምሴ ዘግባለች። በቀድሞ ጎንደር ክፍለ ሀገር አዘዞ ተወልዶ ደብረ ታቦር ያደገው አርቲስት ማዲንጎ አፈወርቅ ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ ሚያዝያ 10 ቀን 1970 ዓ.ም. መወለዱን መረጃዎች ያሳያሉ። በቅርብ የሚያውቁት ቅንና መልካም ሰውነቱን የሚገልጹለት አርቲስት ማዲንጎ የአንዲት ሴት ልጅ አባትም ነበር። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW የዓለም ዜና ነው። ሶማሊያዊቷ የመብት ተሟጋች ፋቱን አዳንና ሴት ልጃቸው ኢልዋድ ኢልማን ሶማሊያ ውስጥ ለሰብአዊ መብት መከበርና ለሰላም ላበረከቱት አስተዋጽኦ እንደ የሰላም አማራጭ የሚታየውን የስዊድን መንግስት ያልሆነ ድርጅት ሽልማት አሸናፊ ሆኑ። ሽልማቱን ለእናትና ልጅቱ ዛሬ ያበረከተው ራይት ላይቭሊሁድ የተባለው ድርጅት ነው። ኢልዋድ ኢልማን የዛሬ 12 ዓመት በ19 ዓመቷ ከካናዳ ወደ ሶማሊያ በመመለስ እናቷ የጀመረችውን ትግል እንዴት እንደተቀላቀለች ትናገራለች።
ወደ ሶማሊያ እንደተመለስኩኝ በተለይ ሕይወታቸውን በሙላ በግጭት ከተከበቡ የአገሪቱ ህጻናት ጋር ተገናኘሁ። እናም አዙሪቱን ለመስበር በርካታ አጋጣሚዎች ነበሩ። ውስጤን በማሳመን ወደ ተግባር ገባሁ። እዚያው በመቆየት ለሰላም መታገል እንዳለብኝ የወሰንኩበት ቅጽበት ያ ነው።
ዩክሬናዊቷ የመብት ተሟጋች ኦሌክሳንድራ ማትቪየትቹካም ለዲሞክራሲና ለፍትህ መከበር ተጋድሏ ተሸላሚ ሆናለች። ድርጅቱ ሽልማቱን ካበረከተላቸው መካከል ሁለት ድርጅቶችም ይገኙበታል። የዩጋንዳው የከባቢ አየር ተቆርቋሪ ድርጅት እንዲሁም የቬኔዙዌላው ሴኮሴ ሶላ የተሰኘው ማህበር ይገኙበታል። የዛሬ 42 ዓመት የተቋቋመው ራይት ላይቭሊሁድ እስካሁን ከ74 ሀገራት ለተውጣጡ 190 ሰዎች ሽልማቱን አበርክቷል። በተቋሙ ከተሸለሙት ውስጥ የአካል ጉዳተኞችን ሁኔታ ለማሻሻል፣ የሴቶችና ልጃገረዶችን መብት ለማስከበር፣ አካል ጉዳተኞችን በትምህርቱና በሌላውም ዘርፍ የማያገል አካታች ስርዓት ለመፍጠር ላደረጉት አስተዋጽኦ የዛሬ 5 ዓመት ለሽልማት የበቁት ኢትዮጵያዊቷ የትነበርሽ ንጉሴም ይገኙበታል። ከሩሲያ ወደ ጀርመን በባህር ውስጥ ጋዝ የሚላክበት አራተኛ ግዙፍ ቧንቧ ደቡባዊ ስዊድን አቅራቢያ ተሸንቁሮ ጋዝ ማፈትለክ ጀመረ። ሰሜናዊ ማስተላለፊያ ኖርድ ስትሪም የተሰኘው ግዙፉ ቧንቧ ባለፉት ጥቂት ቀናት ባህር ውስጥ ሶስት ቦታዎች ላይ መሸንቆሩ ተዘግቦ ነበር። የርዕደ መሬት አጥኚዎች ሽንቁሮቹ ከመከሰታቸው በፊት ፍንዳታዎችን መመዝገባቸውን አሳውቋል። ምናልባትም ቧንቧዎቹ የፈነዱት ሆን ተብሎ ባሻጥር ነው ብሏል። አንዳንድ ተንታኞች ከከፍተኛ የኃይል አቅርቦት ዋጋና በአውሮፓ የምጣኔ ሀብት ላይ ከሚፈጠር ጭንቀት ቀጥተኛ ተጠቃሚ የሆነችው ሩሲያ እጇ አለባት ማለታቸውን አሶሺየትድ ፕሬስ ዘግቧል። ሩሲያ በበኩሏ የቦልቲክ ባህር ውስጥ በጋዝ ማስተላለፊያ ቧንቧዎች ላይ የደረሱትን ሽንቆራዎች በሀገራት የተደገፈ ሽብር ስትል ኮንናለች። በግዙፍ ቧንቧዎቹ መሸንቆር የተነሳ በብዙ ሚሊዮን ሜትሪክ ቶን የሚገመት ጋዝ የባህር ውሃ ውስጥ እየተቀየጠ ነው። የጋዝ ቧንቧ መተላለፊያ ቧንቧዎቹ ከተሸነቆሩ በኋላ ፊንላንድ የደህንነት ጥበቃዋን በማጠናከር ድንበሯን ለሩሲያ አገር ጎብኚዎች መዝጋቷን ዛሬ ይፋ አድርጋለች። በሰዓት 241 ኪሎ ሜትሮች የሚከንፈው ኢያን የተሰኘው ብርቱ አውሎ ንፋስ የዩናይትድ ስቴትስ ምዕራባዊ ግዛት ፍሎሪዳን በጎርፍ አጥለቅልቆ ቤቶችን ደረማመሰ። አውሎ ንፋሱ ባደረሰው ጥፋት የተነሳ በከተማይቱ 2.5 ሚሊዮን ነዋሪዎች የኤሌክትሪክ አገልግሎት ተቋርጦባቸዋል። ከፍተኛ ጥፋት ያደረሰው ይኸው አውሎ ንፋስ ዩናይትድ ስቴትስ ውስጥ ከተከሰቱ ሀያል አውሎ ንፋሶች ዋነኛው ነው ተብሎለታል። ፍሎሪዳ ውስጥ አውሎ ንፋሱ ባስከተለው ጥፋት የ72 ዓመት አዛውንት ሕይወታቸው ማለፉ ተዘግቧል። አውሎ ንፋሱ ኩባን መትቶ ሁለት ሰዎችን መግደሉም ተገልጧል። የፍሎሪዳ አገረ ገዢ ሮን ዴሳንቲስ የሟቾች ቁጥር ምናልባትም በመቶዎች የሚቆጠር ሊሆን ይችላል ብሏል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በበኩላቸው አደጋ ሲከሰት የሚታወጀውን ማስጠንቀቂያ በይፋ አስነግሯል።